ሰላም ጤና ይስጥልን ውድ የሮሃ ቤተሰቦች፣ ይህ የሀሳብ ገጽ የተሰኘው ፕሮግራማችን ነው። በዛሬው ዕለት በአማራ ክልል ስላለው የጸጥታ ሁኔታና እየተካሄዱ ስላሉ እስሮች አንስተን የምንወያይ ይሆናል። በዚህ ርዕሰ ጉዳይ ለመወያየት ባልደረባዬ መዓዛ መሐመድ እዚህ ስቱዲዮ ትገኛለች። እኔ አለሙ አራጌ ፕሮግራሙን እየመራው ቆይታ የምናደርግ ይሆናል። አብራችሁን ቆዩ። መዓዛ፣ እንዴት ዋልሽ?
እንዴት ዋልክ አሌክስ?
መልካም። እንግዲህ በተለየ ስለዚህ ርዕሰ ጉዳይ ከማንሳታችን በፊት ግንቦት 5 ቀን 2014 ዓመተ ምህረት የአማራ ክልል የጸጥታው ምክር ቤት ያወጣው መግለጫ ነበርና በዛ መግለጫ ላይ እንደ መግቢያ የተወሰደው በተለይ በአማራ ሚዲያ ኮርፖሬሽን የወጣውን ስናይ ከህወሓት ሊሰነዘር የሚችለውን ጥቃት የጸጥታ ኃይሉ ዝግጁ እንዲሆን፣ ደጀኑ ህዝብም እንዲሁ ዝግጁ እንዲሆንና ያንን ለመወጣት አጠቃላይ ያንን ጥቃት ለመቀልበስ ዝግጁ እንዲሆን የሚል መግለጫ እንደወጣ እናስታውቃለን። ከዛም መግለጫ መካከል እንግዲህ ክልል ውስጥ የተደራጁና ያልተደራጁ አጠቃላይ የክልሉን ህዝብ አንድነት የሚያዳክሙ፣ በህዝብን ከህዝብ የሚያጋጩ፣ በእምነት በብሔር የሚያጋጩ፣ ኢንቨስትመንት አጠቃላይ ሰላምና መረጋጋት ክልል ውስጥ እንዳይኖር የሚያደርጉ ኃይሎች ተበራክተዋል። ስለዚህ እነዚህ ኃይሎች ላይ ወደፊት ለምናደርገው ለምንወስደው እርምጃ ህዝቡ ከጎናችን እንዲቆም ጥሪ እናቀርባለን ይላልና እንደ ወደዚህ ከመግባታችን በፊት ያ መግለጫ ምናልባት ዛሬ ላይ እየተካሄዱ ስላሉ ነገሮች የሚያሳየን ነገር ስላለ ያንን መግለጫ እንዴት ትመለከቸዋለሽ?
አመሰግናለሁ አለሙ። በመሰረቱ የጸጥታው ምክር ቤት የሚለው የህግ structure ግልጽ አይደለም ለኔ። መግለጫውንም last week እያየነው ነበር። አንተ እንዳልከው ዘርዘር ያለ በተለይ በሁለቱ ጉዳዮች ላይ የህወሀትን የዳግም ወረራ ወይም የዳግም ጦርነት በሚል እና እንደገና ደግሞ በተደራጁና ባልተደራጁ ኃይሎች ላይ ህጋዊ እርምጃ መውሰድ የሚል በግልጽ የነገሩን ነው። እንደ አጠቃላይ እነሱ ያን ሪፖርትም ከማውጣታቸው በፊት በአንድም በሌላ መልኩ እነዚሁ ባለስልጣናት በጸጥታ ምክር ቤቱ በእንትኑ ምክር ቤት ሳይሆን በየራሳቸው ባገኙት አጋጣሚ ሁሉ በፋኖ የሚባል አደረጃጀት ላይ ፋኖ ብቻ ሳይሆን እንደ አጠቃላይ የተደራጁ የነቁ ወጣቶችን ብዬ ነው እኔ የምወስደው። ፋኖ የሚለው ሁልጊዜ ከትጥቅ ጋር ስለሚያያዝ ጉዳዩ ደግሞ ስርዓትን ከማስከበር ጋር ትጥቅን ከማስፈታት ጋር እንዲያያዝ ከዛ ደግሞ ከአናርኪዝም ጋር ተያይዞ ህገወጥነት ወይም አናርኪዝም እንዳይሰፍን ከሚል ጋር እንዲያያዝ ሲባል ወደ ፋኖ አጀንዳ ይጠቀለላል እንጂ እንደ አጠቃላይ የነቁ የተደራጁ ወጣቶችን በተለያየ መልኩ አፈና ለማድረግ ዝግጅት እንደነበራቸው እኛም ስቱዲዮ ላይ ስንነጋገርበት ነበር። እነሱም ሳይፈሩ ይሄንን በግልጽ ሲነግሩ ነበር። ከነ አቶ ተመስገን ጥሩነህ ጀምሮ በየደረጃው ያሉ ባለስልጣናት እንደየአቅማቸው ሁሉ ያልዛቱበት ያልፎከሩበት ወቅት አልነበረም እና I think እንግዲህ አሁን ወደ ተግባር እየገቡ ያሉበት ጊዜ ነው ማለት ይቻላል። ወረስ በምን ያህል ደረጃ ሌላው ዝግጁ ነው? በጣም ከባድ ነው። ምክንያቱም ያንን በጸጥታ ምክር ቤት ባሉት ደረጃ ሲነግሩን አዲስ ነገር አልነበረም፣ አዲስ አጀንዳ አልነበረም። እንደው የህወሓትን አጀንዳ ያስገቡበት እንደኔ understanding ያው በቀጥታ በእነዚህ ወጣቶች ላይ መግለጫ ከምናወጣ እናስራለን፣ እናፍናለን፣ እንገላለን ከምንል እንዲህ አድርገን አቀባብተን እናምጣው ብለው ነው እንጂ ይሄ መረጃ ቀድሞ ሲነገር የነበረ በነገርህ ላይ በተለያዩ አጋጣሚ እነሱም በአደባባይ የተናገሩት እኛም ደግሞ ብዙ መረጃ ያለን ነው። እንደውም እንደ አጠቃላይ ብልጽግና የአማራ ብልጽግና ብቻ ሳይሆን እንደ አጠቃላይ ብልጽግና በአማራ ክልል ላይ ሊያደርግ ሊፈጽም የሚፈልጋቸውን ነገሮች እንቅፋት እንዳይሆኑበት ሲባል ባለን በተጨባጭ መረጃ ነው ይሄን የምነግርህ። እንቅፋት እንዳይሆኑበት ሲባል ማሰርና ማፈን ብቻ ሳይሆን አልታሰርም አልታፈንም ያለውን ደግሞ እስከ መግደልም ሊደርሱ የሚችሉበት እድል ይመጣል ከዚህ በኋላ። ምክንያቱም ማንኛውንም አይነት እርምጃ እንወስዳለን ወይም ደግሞ ውሰዱ ተብለው ነው የተነገራቸው እና እንደ አጠቃላይ ያለው ዝግጁነት እዛ አካባቢ የጸጥታ ችግር ስላሳሰበው እዛ አካባቢ ያለው የወጣቶች እንደዚህ መሆን ምናምን ብቻ ሳይሆን መሰረታዊ ነጥቡ ብልጽግና ምንድን ነው እቅዱ ነው። እንደ ብልጽግና እኔ እንደውም በዚህ ጉዳይ ላይ የመጀመሪያው ኃላፊነቱን ሊወስድ ይገባል ወይም ይወስዳል ብዬ የማስበው ራሱ የጠቅላይ ሚኒስትሩ የሚመራው የአብይ ብልጽግና የጠቅላይ ሚኒስትሩ ብልጽግና ነው። ምናልባት የአማራ ብልጽግና በሁለተኛ ደረጃ የሚቀመጥ እስከሚመስለኝ ድረስ በእኔ understanding እነዚህ አካላት ተናበው በወጣቶች ላይ serious የሆነ በግልጽ የሚታይ አፈና እየተካሄደ ነው። ምናልባት ዛሬ በኋላ ላይ የምናነሳው ነገር ባህር ዳር ላይ ያሉ ጉዳዮች፣ event ኦች፣ ክስተቶች ሊሆኑ ይችላሉ የምንነጋገረው። ግን በጎንደር ምንድን ነው የታሰበው? ወሎ ላይ ምንድን ነው የታሰበው? ሸዋ ላይ ምንድን ነው እየሆነባቸው ያለው? በዚህ መልኩ አዳፍኖ ማስቀረት ይቻላል ወይ የሚለው ነገር መሰረታዊ ነጥብ ይመስለኛል። በአጠቃላይ ግን ላነሳኸው በመጀመሪያ ደረጃ ለተነሳው ሀሳብ በተቋም ደረጃ ሀሳቡን ይዘው ይምጡ እንጂ እነዚህ ሰዎች ሲጀመር በተግባርም እያደረጉት ነበር። በነገርህ ላይ እንዲህ እናደርጋለን እንደዛ እናደርጋለን ሳይሆን ወሎ ላይ እነ ምሬ ላይ የተሞከረውን ነገር እናስታውሳለን። ፋኖ ምሬ ላይ የተሞከረውን ነገር በቅርብ ቀን እኮ የምናስታውሰው ነው። እኛ ችግራችን የዛኑ ቀን አጀንዳ ይሆናል። ምን የታሰበው ማን ያሰበው አልተጠየቀም፣ የሚጠይቅም የለም። እንደ መብትም ነው። ዘራፍ ብለው አግተው መንገድ አስቁመው በነገርህ ላይ በትዕግስትና በብልሃት ባያዝ ኖሮ ብዙ ደም መፋሰሶች የምናይበት ነበር። በመሳሪያ የታጠቁ ሰዎች፣ ሁለት የታጠቁ ሰዎች፣ እነዚያ ወጣቶች ታጥቀዋል፣ መንገድ ላይ ናቸው። ሌላ የታጠቁ አባላትን ልኮ እነዛ ሰዎች ተኩስ ቢከፈትስ ኖሮ ጉዳይ ወደ ህዝብ፣ ህዝብ እንዴት ተቆጥቶ እንደወጣበት የምናስታውሰው ነው። ከዛ ውጪ ሞጣ ላይ የተገደሉትን የምናስታውሰው ነው። ጎንደር ላይ የሞተች ፋኖ አለች እኮ በአደባባይ ተገደለች አለች። ከዚህ ውጪ መሳሪያቸውን በየቤታቸው እየሄዱ የሚቀበሏቸው ወጣቶች አሉ። አሁን የነዚህ ድምር ውጤት ለማንኛውም ሰው ፖለቲካውን በቅርብ ርቀት ለሚከታተል ሰው በግልጽ የሚታይ ጸብ ነው። Officially የታወጀ ጸብ ነው። ነገር ግን እንደውም ለምን ዝም ብለን እዛም እዛም እንላለን፣ እንደውም ምን ያመጣሉ፣ በተቋም ደረጃ መግለጫ አውጥተን የምንወስደውን እርምጃ ሁሉ ህጋዊ ማስመሰል፣ ልክ ህግ ማስከበር ወደሚባል ነገር ወይራስ ግን ፖለቲካዊ መፍትሄ የሚፈልጉ ጉዳዮችን ልክ ቀለል አድርጎ maybe detail ኡ መነጋገር ካለብን ይሄ የፋኖና የአማራ ብልጽግና ጉዳይ፣ የአብንና የአማራ ብልጽግና ጉዳይ፣ ራሳቸው የአብን የላይኛው አመራሮችና ታች ላይ ያሉ ሰዎች ጉዳይ ህግን የማስከበር ህግን ያለማስከበር ጉዳይ አይደለም። በማሰር በመፍታት የሚፈታ ጉዳይ አይደለም። መሳሪያ በማስፈታት የሚፈታ ጉዳይ አይደለም። መሳሪያ ብታስፈታው ነገ መሳሪያ መታጠቁ የማይቀር ነው። ችግሩ ካልደረቀ በስተቀር፣ ያለበት ቅሬታ ያለበት ጥያቄ ካልተመለሰለት በስተቀር በሬውን ሽጦ መሬቱን ሽጦ መሳሪያ የሚገዛ ማህበረሰብ መታጠቅ፣ ፋኖነት፣ ለምትፈልገው ዓላማ ጫካ መግባት normally በአንድ ወቅት የመጣ የፖለቲካ interest ማሳኪያና መመለሻ መንገድ አይደለም። የ survival ጉዳያቸው ነው። ስለዚህ በፖለቲካ መፍትሄ ሊፈቱ የሚችሉ ጉዳዮችን ህግ ማስከበር በሚል ሽፋን እንዲህ አይነት አፈናዎች እየተካሄዱ ነው። ያንን እንደሚያካሂድም በግልጽ ባለፈው ቅድም ባነሳው መግለጫ አማካኝነት እየነገሩ ነው ማለት ነው።
መልካም መዓዛ፣ እንግዲህ ምን አለ ምስልሽ፣ አሁን አጠቃላይ ሰላምና ደህንነት መረጋገጥ በጣም ወሳኝ ነገር ነው በየትኛውም አካባቢ። ስለዚህ አማራ ክልል ላይም ይሄ እንዲሆን ነው የምንመኘው። ለልማትም ይሁን አጠቃላይ ለሚደረጉ የህዝብ እንቅስቃሴዎች ሰላምና ደህንነት ወሳኝ ጉዳይ ነው። ከዚህ አንጻር ምንድነው ተብሎ የሚታሰበው በሰላም ጊዜ ላለ መንግስት ምናልባት የፋኖም በወቅታዊ ሁኔታዎች በተለይም ደግሞ በውጭ ቀጥተኛ ስጋቶች ምክንያት ያለው አደረጃጀት ምናልባት ከድሮው የሚለይ ነገር ሊኖረው ይችላል። በውጭ ስጋቶች ይሄ ኃይል ባለው የውጭ ጥቃት specifically በተለይ ከህወሓት ጋር ባለው ሁኔታ አሁን ያለውን መልክና ቅርጽ ይዞ ይንቀሳቀሳል። በሌላ መልኩ ደግሞ መንግስት እኔ ብቻ ነኝ monopoly of violence መኖር መቻል አለበት። አንዳንድ ስርዓት አልበኝነቶችም አሉ በተጨባጭ የሚታዩ፣ መግለጫውም የጠቀሳቸው በሀዘን ጊዜ ጥይት መተኮስ፣ አንዳንድ ቦታ ያሉ ዘረፋዎች፣ እንዲህ አይነት ነገሮች አሉ። እኒህ ሁለት ተቃራኒ ነገሮችን እንውሰድ። መንግስት ምልሽ በራሱ ነገሮችን ማንቀሳቀስ መቻል አለበት። ሌላው አካል ለመንግስት ተገዥ መሆን መቻል አለበት። በሌላ መልኩ ደግሞ እኒህ ኃይሎች እንደውም ይበልጥ ተደራጅተው ከህወሓት ሊመጣባቸው የሚችልን ጥቃት መከላከል መቻል አለባቸው። ስለዚህ ይሄንን የተለያዩ ነገሮች ምልሽ ነባራዊ ሁኔታውን understand አድርጎ መሄድ አይቻልም ወይ? የግድ monopoly of violence ካልሽ ወይ ደግሞ አንቺ ያለውን ተጨባጭ ስጋት ማስቀረት መቻል አለብሽ አይደለም? ከህወሓት okay በቃ ሊመጣው የሚችል ስጋት የለም ማለት ነው። ስለዚህ ክላሹን ያደርግ እንደነበረው ትራሱ ላይ አስቀምጦ እኮ እርሻውን ያርሳል ማለት ነው። ይሄንን አንድ የሚጋጭ ነገር የለውም ወይ? Plus እኛም የምንወስደው ያሉ ተጨባጭ ተራ ዘረፋዎችንስ እኒህም ማስቀረት እንዳለበት እናምናለንና እኒህ ነገሮች አይጋጩም ወይ?
አሁን እንግዲህ ትልቁ ችግር እዚህ ጋር ነው የሚፈጠረው። ስለ ተራ ዘረፋ ካወራን፣ ስለ ስርዓት አልበኝነት ካወራን መሀል አዲስ አበባ ላይ exercise እያደረግነው ነው። መሀል አዲስ አበባ ላይ ተራ ሌባ መሳሪያ ታጥቆ የፈለገውን ነገር ማድረግ የሚችልበት፣ በአካባቢያችን ላይ ገብተን መውጣት የማንችልበት ጊዜ ላይ ደርሰናል። ምናልባት ማምሸት ምናምን የሚባለው ነገር እንዴት አይነት frustration ውስጥ እንዳለን ማለት የሚኖረው ሰው ያውቀዋል። ይሄ ነገር ስርዓትን ማስከበር፣ ህግን ማስከበርማ የመንግስት ቀዳሚና የመጀመሪያ ሚናው ነው። እንዲሁም ያንን አልተወጣም ነው እኮ ጥያቄ። አማራ ክልል ላይ ሲሆን የተፈጠረ ሌላ አዲስ ነገር ምንድን ነው ብሎ መጠየቅ ያስፈልጋል። በነገርህ ላይ መንግስት አሁን በትክክል ወንጀለኞችን፣ ስርዓት አልበኞችን ሲይዝ እንኳን ሰው ጥያቄ መጠየቅ ውስጥ ለምን ገባ? ለምን መንግስት በእኔ ላይ፣ ህዝብ በእኔ ላይ ለምን trust አጣ ብሎ ለምን አይጠይቅም? ለምን በየጊዜው የሚያጠፋቸው፣ በየጊዜው የሚፈበረካቸው የሐሰት ዜናዎች፣ በየጊዜው የሚያጠፋቸው ስሞች የምር ስርዓት አልበኛ የሆኑትን እንኳን ወደ ወንጀል ወደ ህግ ሲያቀርብ ጥያቄ ምልክት ውስጥ ነው መንግስት። የትኛውን ፋኖ ማጥቃት ፈልጎ ነው? የትኛውን ሰው በዚህ ሊፈርጅና በዚህ ሊበላ ፈልጎ ነው ነው የሚባለው? ማባያ ሊያደርግ ነው ነው የሚባለው መንግስት። በዚህ ደረጃ ህዝብ ጋር ያለውን trust lose አድርጓል። ህግንም ማስከበር አልቻለም። ለምሳሌ ላሳይ፣ ባህር ዳር ላይ ዛሬ የታሰሩ ሰዎች አሉ። እነዚህ የታሰሩ ሰዎች ከሳምንት ከምናምን በፊት ባህር ዳር ላይ ወጣቶች እየሞቱ ነው፣ ዘራፊ በዝቷል ብለው የሚጮሁ ናቸው። ይህን ጥያቄ ሲያነሱ የነበሩ ናቸው። እንዴ እነዚህ ደግሞ ሰዎች ሲያዙ አሁን ስርዓትን ማስከበር ህግን ማስከበር ከሚለው አንጻር ቢሆን እነማን ናቸው የተያዙት ተብሎ መጠየቅ ያስፈልጋል። እምልህ ሞኝ አይደለንማ፣ አደባባይ ላይ ያለን ነገር ልንካካድ አንችልም። የአስረስ ማረን ወይም አስረስ ዳምጤን ቤቱ ሲፈተሽ አደረ ሌሊት በአድማ በታኝ። አሁን ይውሰዱት አይውሰዱት የሚታወቅ ነገር የለም እስከምንመጣ ድረስ። አሸናፊ አካሉ፣ አንድ ሌላ የዩኒቨርሲቲ አስተማሪ፣ እነዚህ ሰዎች በህግ ቁጥጥር ስር ውለዋል። ያሉበትም ታውቋል። ሁለቱ አሁን የምልህ የአሸናፊ አካሉና የዩኒቨርሲቲ አስተማሪ ሺጌታ የሚባሉት ማለት ነው። እነዚህ ሰዎችን ከምን ጋር ነው ልታያይዛቸው የምችለው? ወደ አእምሯችን መጀመሪያ የሚመጣው ምናቸው ነው? ዘራፊነት ነው? ታጣቂነት ነው? ወይስ የፖለቲካ ንቃታቸው ነው የሚመጣው? መንግስት ላይ ያላቸው strong የሆነ ጥያቄ፣ ሁለቱም በየአደረጃጀታቸው ያላቸው ጥያቄ ሊሆን ይችላል። የዩኒቨርሲቲ አስተማሪውን በደንብ detail አላውቀውም። ስለነ አሸናፊና ስለነ አስረስ ግን መናገር እችላለሁ። ከዛ ውጪ በየከተማው ላይ አንዳንድ ሰዎችን ስላሰርክ የምትፈጥረው ነገር frustration ነው። የምትፈጥረው ነገር ሁሉም ሰው ፈርቶ እንዲቀመጥ ለማድረግ የሚደረግ ጥረት እንጂ በትክክል ህግን ከማስከበር ጋር የሚያያዝ ነገር አይደለም። ሌላኛው ያነሳው ነጥብ የህወሀት ጉዳይ ነው። የህወሀት ጉዳይ እኔ አሁን understand ማድረግ የቻልኩት ነገር አውቀው ነው የሚያወሩን፣ አውቀው ነው ስለ ህወሀት አስጊነት የሚነግሩን እንጂ አንተ ትናንትና ጦርነት ውስጥ ሆኖ ያገኘኸው መሳሪያ ድንጋይም ቢሆን ይዘህ ወጥተህ ታገልኝ፣ የክተት አዋጅ አውጃለሁ፣ የህልውና ጦርነት ላይ ነን ብለኸው ጦር ሜዳ የገባውን አሁን ሰላም ነው ስትለው የተመለሰውን ግማሹን በአብዛኛው ደግሞ ጫካ ያለውን ወጣት እያሳደርክ በዚህ በኩል ደግሞ የህልውና ጦርነት አለብኝ ግን አልፈልግህም። ህወሀት ከትላንትና ከመቼውም ጊዜ የበለጠ ትንፋሽ ወስዶ እንዲዘጋጅ እንዲደራጅ እድል ሰጥተህ ጦርነቱን ህወሀት ሲያቆም አቁሟል። የሚፈልጉት level ላይ ሲደርሱ አቁመዋል። ህወሀት በይፋ በአደባባይ እኛ አይደለንም ያልነው፣ የራሳቸው ሰዎች የራሳቸው የህወሀት አክቲቪስቶች ጦር ሜዳ አላስኬድም ልጄን አላስመለምልም ያለች እናት እስር ቤት እየገባች ነው ብለው ሲያለቅሱ ነው የሚውሉት።
ምክንያቱም serious የሆነ ምልመላ ስልጠና ስላለ ማለት ነው፣ ዝግጅት ስላላቸው። ይሄን የሚያውቅ መንግስት ከወጣቶች ጋር እየተጣላ፣ ያውም የህልውና ስጋት አለባቸው ከሚባሉ አካባቢዎች ከሚኖሩ ወጣቶች ጋር እየተጣላ፣ እያሰረ፣ እያፈነ፣ በዚህ በኩል ግን የህልውና ጦርነት አለ፣ ህወሓት ሊወርህ ነው፣ ርስትህን ሊቀማ ነው የሚል ዜና የሚሰራው እንዴት አድርጎ ምን አይነት እንደው proportional የሆነ ነገር ሊመጣ ተፈልጎ ነው? ምንድን ነው ማሳየው? የትኛውን ነው እንድናምነው የፈለገው? ወጣቶችን ማሰር፣ ንቃት ያላቸውን ነቅተው ሌሎችን ማንቃት የሚችሉ፣ ማደራጀት የሚችሉ፣ political አመለካከታቸውን በግልጽ የሚናገሩ፣ እንደገና ዋጋ የከፈሉ፣ በጦርነት ውስጥ የነበሩ። በነገር ላይ አሸናፊ አካሉ ማለት ብዙዎቻችሁን የምናውቀው 2008 ላይ በነበረው ያ ሁሉ ዘመቻ እስር ታስሮ የነበረው ነው። ከአንዳርጋቸው ጽጌ ጋር ትገናኛለህ ተብሎ ታስሮ ነው የምናውቀው። በማዕከላዊና በቂሊንጦ መከራውን ያየ ሰው ነው። ከዛ በኋላም በፓርቲው በአብን ውስጥ ተቀላቅሎ ተደራጅቶ በሰላማዊ ትግል ሲንቀሳቀስ የነበረ ልጅ ነው። ትግሉ ሰላማዊ ትግል በጠየቀ ወቅት ትግሉ የህልውና ትግል ሲሆን ጦር ሜዳ ነበር፣ በጋሸና ግንባር ነበር። አሁን ከህወሓት ጋር ተዋግቶ የመጣ ልጅ ነው። እንደውም እነሱ እንደሚሉት ከህዝባዊ ኃይሉ ከምናምን ጋር ከባህር ዳር ወጣቶች ጋር አብሮ ዘምቶ፣ ከባህር ዳር ፋኖች ጋር አብሮ ዘምቶ ጋሸና ላይ ዋጋ ከፍሎ የመጣ ሰው ነው። ለምን ተረፋችሁ? ለምን አየናችሁ ነው ወይ? እነዚህ ልጆች እያንዳንዳቸውን ስማቸውን ብንጠራ በዚህ ደረጃ ዋጋ የከፈሉ ሰዎች፣ በዚህ ደረጃ በሰላማዊ ትግሉ ወቅት የምናውቃቸው፣ አሁን አሳሪ ነን፣ ገዳይ ነን፣ አፋኝ ነን የሚሉ ሰዎችን ደረታቸውን ሰጥተው ዋጋ ከፍሎ ስልጣን ላይ ያወጡ ወጣቶች ናቸው። እነዚህ ልጆች ነው እንግዲህ ለማሰር የአማራ ብልጽግና ከነ ዶክተር አብይ ጋር ሆኖ ሽር ጉድ የሚለው ማለት ነው። እውነት 2008 በዚህ ደረጃ ሩቅ ነው ወይ? እንዴት አልገባቸውም? ማለት በአደባባይ ላይ እኮ ተገድለዋል ሰዎች ባህር ዳር ላይ፣ ጎንደር ላይ ሰልፍ የወጡ ሰዎች በጥይት ተገድለዋል እኮ። Same thing ወልዲያ ላይ። ከዛ በላይ ህዝብን frustration ውስጥ የሚከት፣ ከዛ በላይ የነቃን እታገላለሁ የሚልን ሰው፣ ጥያቄ የሚያነሳን ሰው ፈርቶ ቤቱ እንዲቀመጥ የሚያደርግ እርምጃ አልነበረም። ይሄ አፈና ቀላል ነው። በአደባባይ ወጣቶች ግንባራቸውን ተብለዋል፣ አይናችን እያየ። ያ ግን ፈርተው ቤታቸው እንዲቀመጡ አላደረጋቸውም። ይልቅስ ሌሎችን እንዲያፈሩ ከፍ ወዳለ ትግል አሸጋግሮት በኋላ ላይ እድለቢስ ስለሆነ እነዚህን ሰዎች ጠረጴዛ ላይ ያስቀመጠ፣ እነዚህ ሰዎች ወንበር ላይ ያስቀመጠ ለውጥ ነው የመጣው። በዚህ level ያለን ወጣት አሁን ደግሞ እንዲህ አይነት ምክንያቶችን ሰጠ። እያንዳንዱ ሰው እኮ እየተባበራቸው ነው። በነገር ላይ በዚህ ውስጥ አሁን እነዚህ ወጣቶች ቀላል ሰዎች ሊመስሉ ይችላሉ። አሰራቸው፣ አፈኗቸው፣ በቃ ጸጥ ይላሉ። እነሱ ይዳከማሉ፣ የሚገሉትን ይገላሉ፣ የሚያስሩትን ያስራሉ። ሌላው ደግሞ ያልወጣው ያልታየው ደግሞ ፈርቶ ቤቱ ይቀመጣል። ከዛ በኋላ በአማራ ክልል ላይ ያቀድኩትን እቅድ ማጭበርበር ሌላ አይደለም። ብልጽግና ክልሉን እያጭበረበረው እያታለለው ነው ያለው እዛ ውስጥ ያለው ማህበረሰብ። ያንን መቀጠል የሚችለው፣ ያሰበውን መቀጠል ማስቀጠል የሚችለው የነቁ ያወቁ ሰዎችን በዚህ መልኩ በማፈን ሌላ ማን አለሽ? አሁን የአማራ ብልጽግና surrender አድርጓል። አለቀ በቃ፣ እጅ ሰጥቶ ቁጭ ብሏል። የሚወጡት ወጥተዋል፣ የሚቀሩት እዛ ቀርተዋል። አብን በመንግስት system ውስጥ ገብቶ እንደውም anarchism በሚል ምክንያት ህገ ወጥነት እየተበራከተ ነው በሚል የወጣቶችን አፈናና እስር እንኳን encourage የሚያደርጉ አመራሮች አሉት። አብን መንግስትን encourage የሚያደርጉ፣ ህግ ስርዓት አልበኝነት እየሰፈነ ነው፣ ህግ መከበር አለበት ብለው እኮ የአብን አመራሮች በአደባባይ ተናግረዋል። Of course ህግ አይከበር የሚል የለም። እውነት ለመናገር ግን ህግ የማስከበር አቅምም ፍላጎትም የለውም አሁን ያለው መንግስት። አማራ ክልል ላይም እንዳጠቃላይ ብልጽግና ህግን የማስከበርም ፍላጎት የለውም፣ እንዲከበር አይፈልግም። በዚህ ሽፋን ማጥቃት የሚፈልገው ማጥቃት ነው የሚፈልገው። አቅምም በዛ ደረጃ አለው ብዬ አላስብም እውነት ለመናገር። ምክንያቱም እዛ ውስጥ ተሰግስገው ያሉት ዛሬ ከወንበሬ እንዴት ብዬ እስከ ዘላለም ላቆየው እችላለሁ፣ ወንበሬን የማይነካ ነገር እንዴት አድርጌ ላስቀጥል እንጂ በትክክል የህልውና ስጋት እንዳለበት፣ ህገ ወጥነት እንዳስጨነቀው መንግስት አይደለም act እያደረጉ ያሉት። እንዲህ ነው ወይ ከወጣቶች ጋር መግባባት የሚቻለው? እንዲህ ነው ወይ ፖለቲካዊ ማኩረፎችንና እዛ አካባቢ የተፈጠሩ ችግሮችን መፍታት የሚቻለው? በእስርና በአፈና ነው ወይ? እነዚህ ወጣቶች ስለታፈኑ ነገ ይቀራሉ? ሌላው አሁን እናቶቻቸው frustrate ሊያደርጉ ይችላሉ። ቤተሰቦቻቸው ተው ልጄ ብለው ሊለምኗቸው ይችላሉ። እንዲህ ነው ስጋት እንዲፈጠር የተፈለገው። ግን ፖለቲካዊ ጥያቄ ብቻ ሳይሆን የመኖርና ያለመኖር ጥያቄ ያለባቸው ወጣቶች ስለሆኑ እንደውም ከትላንትናው የባሰ ከባድ የሚያደርገው። ትላንት the whole thing ስለ ዲሞክራሲ ነበር ጥያቄው፣ ስለ ነጻነት ነበር አይደል? ስለ መብት ነበረ ጥያቄው ከህወሓት ጋር የነበረው ትግል። ለዛ ጥያቄ እንኳን፣ ለዛ ዴሞክራሲያዊ መብት ለሆኑ ጥያቄዎች እንኳን ዋጋ ለመክፈል የማያመነታን ወጣት አሁን ያለበት ጥያቄ የምንድን ነው? ይህን በቃ ፊት ለፊቱ ያለ መኖር ወይ አለመኖር የሚባል ጥያቄ ውስጥ የገባን ወጣት ጥያቄ እንዲህ ማፈን ይቻላል ወይ? በዚህ ልክስ ጸጥታ ማስከበር ይቻላል ወይ ነው መሰረታዊ ነጥብ።
መልካም መዓዛ፣ አሁን ያነሳሻቸው እስሮች አሉ። ከዚህም በፊት እንደጠቀሽው በተለይ እነሱ መግለጫው ላይ ፋኖ የሚል ስም አልጠቀሱም። የተደራጀና ያልተደራጁ ቡድኖች በሚል ነው እንጂ የፋኖን ስም እዛ ላይ አላስቀመጡትም። ነገር ግን ከመግለጫውም በፊት በተለይ ከፋኖ ጋር ተያይዞ ባሉ የብልጽግና አመራሮች፣ የፌዴራል መንግስት ሰዎች በሚሰጡ ቃላቶች አንዳንዶች ፋኖ ላይ ዘመቻ የሚያስከፍቱ ንግግሮች ያደርጉ ነበር። በተለይ የክልሉ ያሉ አመራሮች ደግሞ ፋኖን appreciate እንደሚያደርጉ፣ እንደሚደግፉ፣ እንደሚሸልሙትም ሲገልጹ ነበረ። ሁኔታው የተለያየ መልክ ቢኖረውም ሽልማትም እንዳዘጋጁ እናስታውሳለን። የራሱ ጥያቄዎች ቢነሱም፣ ስለዚህ አጠቃላይ ሂደቱ በመንግስትና በህዝብ መካከል መቃቃሮችና አለመተማመኖች እንዲፈጠሩ ያደረገ ይመስለኛል። ካሁን በፊት የሚደረጉ መግለጫዎችና አጠቃላይ እንቅስቃሴዎች በነምሬ አስመልክቶ የነበረውን ታስታውሻለሽ። በመካነ ሰላም ህዝቡ እንዴት እንደወጣም እንዲህ አይነት ምልክቶች አሉ። አሁንም ዛሬም ላይ እንዲህ አይነት ነገሮች፣ ወከባዎች እየታዩ ነው። እስሮች አሉ። ነገም ሊቀጥል ይችላል። በአንድ ጎን ሰላምና ደህንነትን ማረጋገጥ አለበት ብለን እናምናለን። እኔ ይህንን personally በጣም ማንም የሚደግፈው ጉዳይ ነው። በሌላ መልኩ አሁን ያለው አካሄድ ደግሞ ቅድም በገለጽሽው መልኩ ነው አካሄዱን እየቀጠለ ያለው መንግስት። ይህ ነገር ወዴት ሊወስድ ይችላል? ሰላምና ደህንነትን ሊያረጋግጥልን ይችላል ወይስ ደግሞ ያልሆነ መንገድ ሊያስኬደን ይችላል? ወዴት እንሄዳለን?
ፋኖ ምን አድርጎ ነው እኮ? አሁን እኮ ሰላምና ደህንነትን አያስጠብቅ አልተባለም መንግስት። ምን ሌላ ምን ስራ አለው? የዜጎችን ህይወት ከመጠበቅ። እኔ ድሮ በ TPLF መንገድ ሰርቼ ይላችኋለሁ እና ምን ሲል ሆስፒታል ሰርቶ እንዲያርጎ መንገድ ተሰርቶ አስፓልት እያሉ ያሳየዋል። ግን ሌላ ምን ስራ አለው መንግስት? አንዱ ስራው እኮ ነው። መዓዛ ጠዋት ገብታ ቢሮ ፈርማ እንደዚህ ወጣች እንደዚህ አድርጋ ምናምን ተብሎ day to day የምትሰራው ስራ ይነገርላታል። ሌላ ምን ስራ አላት ተብላ ነው የምትጠየቀው አይደል? መንግስት ሰላምና ደህንነትን አያስጠብቅ ማን ማን ብሎ እንዴት ይባላል? ስጋታችን እሱ አይደል እንዴ? After all እውነት ለመናገር ግን አሁን ሰላምና ፋኖ ምን አደረገ? እስቲ አሁን በሀገሪቱ በክልሉም እንደ ሀገርም ከጠላቶቹ ባስን እኮ ምልህ officially ህወሓት ፋኖን በሌባነት አይደል፣ ፋኖን በገዳይነት እንዲታይ ነው የሚፈልገው። ያንን ነው ፕሮፓጋንዳ ሲሰራ ያለው። አሁንም የሚሰሩት ያንን ነው። መከላከያ ምናምን አይሉ፣ ልክ informal አደረጃጀት እንደሆነ አድርገው ስለዚህ ፋኖ እንዲያርጎን ይላል። ኦሮሚያ ክልል ላይ የሚንቀሳቀሱ ፖለቲከኞች ብትላቸው፣ አክቲቪስቶች ብትላቸው፣ ታጣቂዎች ብትላቸው ፋኖ የሚባለውን ስም መስማት አይፈልጉም። By the way ፋኖ ብለው የሚያነሱት እንዲያረገ እንዲሆነ ብለው በጠላትነት እንዲፈረጅ የሚፈልጉት አማራ የሚለውን ነገር ስለሚወክል ነው እንጂ የትኛው የተደራጀ ቡድን ፋኖ ነኝ ብሎ ሄዶ ኦሮሚያ ክልል ላይ ካለ ታጣቂ ጋር ተዋግቶ ነው? ሸኔ ከፋኖ ጋር ተዋግቶ አያውቅም። ምናልባት በአካባቢያቸው ለምሳሌ ምንጃር ላይ ምናምን የተፈጠሩ ነገሮችን ወጣቶች፣ እዛ አካባቢ የሚኖሩ ወጣቶች ራሳቸውን ስለሚከላከሉ ሊገዳደሉ ይችላሉ። በጦርነት ወቅት የሰማናቸው ነገሮች ፋኖ ገደለን ነው ያሉት።
ፋኖ ወረረን ብለው ግን መግለጫ ሲያወጡ ሸኔ አይደለም ያን መግለጫ ያወጣው፣ ተናበው ከኦሮሚያ ብልጽግና ጀምሮ ህወሓት
ምናልባት ኦፌኮም ጭምር፣ ኦፌኮ፣ የክልሉ መንግስት፣ በአብዛኛው የክልሉ ባለስልጣናቱ፣ እዛ አካባቢ ሚዲያዎች እንደ ኦኤምኤን ያሉ ሚዲያዎችም የተቀናጁ እንዲህ አይነት ዘመቻዎችን ልዩ ኃይሉ አሁን የባለፈውን የኦፌኮን መግለጫ ካየሽ ልዩ ኃይሉም ጭምር እንዲጠየቅልኝ ሁሉ
ኦፌኮ ኦኤምኤንማ እንደውም በግልጽ በይፋ እየጠየቀ ያለው በሽብርተኝነት እንዲፈረጅልን እንፈልጋለን። አማራ ከምንል ፋኖ ብለን የፈለግነውን ነገር እንለጥፍ ነው። ስም መስጠት ስለሚፈልጉ የሆነች ስም ሰጥተው እንደ ህዝብ አማራን አልተናገርንም። የጠየቅነው ፋኖ የሚል አማራ ከምንል ብለው ነው ፋኖ የሚሉት። ቅጥያ አድርገውት ነው። ህወሓት ስትፈልግ የአማራ elite ትላለች፣ ፋኖ ትላለች። እንዳጠቃላይ ግን የአማራን ህዝብ ነው በዛ ውስጥ መፈረጅና በጠላትነት መሳል የሚፈልጉት። የሚያሳዝነው ግን ጠላት already ጠላት ነን ብሎ እየተዋጋ ስለሆነ ነው። እመራዋለሁ፣ አስተዳድረዋለሁ፣ በህልውና ስጋቴም ጊዜ ይመጣል፣ ውጣ ክተት ተዋጋ እለዋለሁ የሚለው መሪ ግን እንደ ጠላት ስሎት ምንድን ነው ያደረገው ፋኖ ብትለው እንኳን አንድ ሁለት ብሎ መናገር የማይችለው የሰላም የጸጥታ ምናምን ችግር የፈጠረው የቱ ጋር ነው? ፋኖ ይሄን አደረገ የሚባለው ነገር የቱ ጋር ነው? እንዲህ አይነት ነገሮች ተፈጥረው ቢሆን እውነት ለመናገር የአካባቢ ሽምግልና የተፈቱ ችግሮች የሉ? ወልዲያ ላይ ምንድን ነበር እንዴት ነበር ችግር solve የተደረገው? ፋኖ እኮ ከማህበረሰቡ ማዕቀፍ ውጪ ድጋፍ የለውም፣ መውጣት አይችልም። ከማህበረሰቡ ባህል ወግ መውጣት አይችልም። የሚሸሸግበት የመንግስት structure የለውም። እኔ ምን አገባኝ ደሞዜን እየበላው ነው ብሎ በጥጋብ የሚተኩስበት አካባቢ የለውም። የሚያበላውም የሚያጠጣውም የሚያስታጥቀውም የራሱ የወጣበት ማህበረሰብ ነው። መንግስት ደግፎት የሚኖር ስብስብ አይደለም። እውነት አጥፍተውስ ቢሆን በዛ ማህበረሰብ መዳኘት አይችሉም ወይ? መነጋገር አይቻልም ነበረው? Politically መፍትሄ የምንለው እኮ ያንን ነው። ፖለቲካዊ መፍትሄ የምንለው እኮ ይሄ ነው። ትንሽ እንኳን ርቀት ሊሄዱላቸው ሊሳሱላቸው ያልቻሉት ለምንድን ነው? እንደዚህ እንደ ሰይጣን እንዲሳሉ ያደረጓቸው ለምንድን ነው? ዋጋ አልከፈሉም ሆነው ነው? ባንክ ዘርፈው ነው? ህፃናት አግተው ነው? ንጹሐንን ገለው? እስቲ ምን አድርገው ነው እንዲህ አድርገው እዚህ ቦታ ብለው አንድ እንኳን የሚያነሱት example የላቸውም እኮ። ሰርግ ላይ ጥይት ተኩሰው ምናምን ምናምን ብለህ በአካባቢ የትም ቦታ አለ እኮ አማራ ክልል። ዛሬ እነሱ ፋኖ ምናምን ስላሉት አይደለም። አማራ ክልል ላይ ብቻም አይደለም፣ መላ ኢትዮጵያ ላይ ገጠር ባለ ሰርግና ለቅሶ ጥይት ሲተኮስ አናውቅም። ልክ ነው ማለት አይደለም።
ይተኮሳል። እንደውም እኔ አንድ አካባቢ የገጠመኝ አካባቢው ላይ ጥይት ያስተኮሰ ወደ 10,000 ብር ገደብ ጣሉና ከዛ በኋላ ሰርግም ሆነ ምን ላይ ምንም አይነት የጥይት ተኩስ አልነበረም። በቀበሌ ሊቀመንበሩ ስለተወሰነ እንደ ማህበረሰብ ማለት ነው።
Culture ስለነበር ገጠር ላይ ነው አልኩ እኮ፣ የትኛውም የኢትዮጵያ ገጠር አካባቢ ላይ እንደ special የሆነ case ካልሆነ በስተቀር። እና ደግሞ ይሄንን ልክ እንደ አንድ የመንግስት issue አድርገ ሰርግ ላይ ተኮሱ። ስለዚህ ይሄ አፈና ነው። አፈናው የምትጀምረው ከየት ነው? ከተማ ላይ ከሚኖሩ politically ከነቁት ሊመሩ ይችላሉ ከሚባሉት። የት ነው ሰርግ ላይ ምናምን የሚተኮሰው? ገጠር። ይሄንን እንደዚህ ነው ወይ የሚፈታ? አሁን ምንድን ነው የበደሏቸው? አያሳዝኗቸውም? አያሳሱላቸውም ወይ? እውነት እነዚህ ልጆች ዋጋ አልከፈሉም ወይ? ወንድሞቻቸውን ቀብረው አልመጡም ወይ? ጓደኞቻቸውን ቀብረው ለምን ዳናችሁ ለምን ተመለሳችሁ እስከሚመስል ድረስ አያጠፉም፣ ምንም አላደረጉም፣ መልአክ ናቸው ልትል አትችልም። ማንንም እንደዛ ብለህ ልትችል አትችልም። ግን በትንሽ ንግግርና በትንሽ ፖለቲካዊ መግባባት ሊፈቱ የሚችሉ ችግሮችን የብልጽግና ትልቁ ችግሩም መሰረታዊ በቃ ትልቁ ችግር የሚባለው ይሄ ነው። መነጋገርን መፍትሄን መስጠትን የሚያምንበት ከህወሓት ጋር ሲሆን ነው። የህወሓት ባለስልጣኖችን ለመፍታት ግን ቀላል ነበር አይደል? ለብልጽግና ህግ ማስከበር ብሎ የጀመራቸው ህግ ላስከብር ነው ብሎ በየእስር ቤቱ አድርጓቸው የነበሩትን ሰዎች እኮ ከማንም ጋር መነጋገር መመካከር አላስፈለገውም። ጌታን ያሳየኝ ብሎ እኮ አስፈትቷቸዋል።
አሁንም እኔ ትልቁ ጥያቄ እነዚህ ልጆች ጋር ሲሆን የመጣው ችግር በግልጽ የምነግርህ የጸጥታ፣ የሰላም ማስከበር፣ የደህንነት ምናምን ጥያቄ አይደለም። ቅድም እንዳልኩ ፋኖ ምንም ሲያደርግ አናውቀው። በፋኖነት ተደራጅቶ የሚዋጋበት ቦታ የለውም። እንደነገርኩ ባንክ አልዘረፈ፣ ምን አላደረገ። ጥቃቅን ስህተቶች ተፈጥረው ቢሆን ፖለቲካዊ መፍትሄ የሚሰጣቸው በሀገር ሽማግሌ ሊፈቱ የሚችሉ ናቸው።
እንደው ከዚሁ ጋር መዓዛ አያይዘሽ እንድትመልሽልኝ ምናልባት ከፍላጎቶች ብንነሳ አሁን አንዳንድ አካባቢዎች ስትመለከች የነዚህ ኃይሎች ለምሳሌ የሸኔን ፍላጎት ብናይ መንግስት መሆን ነው አይደለም የሚፈልገው፣ የሚዋጋውም ከመንግስት ጋር ነው። ቤኒሻንጉል ጋር የነበሩ ኃይሎች በተመሳሳይ የታጠቁ ኃይሎች ማለት ነው against የመንግስት ሰዎችን መከላከያ እንደዚህ አይነት ጥቃት ይፈጽማሉ። ፍላጎታቸው እንደዛ ነው። ይሄኛው ኃይል ደግሞ ተደራጅቶ ከህወሓት ኃይል ሊመጣበት የሚችለውን ጥቃት ለመከላከል ነው የተደራጀው። የፍላጎት መጣረሶች እንኳን የሉም። Still መንግስት መንግስት ነው። የትኛውም አካባቢ አብሮ ይዋጋ ነበር።
ከመከላከያ ጋር አብሮ እኮ
ጥሪ ተቀብሎ ነው የተደራጀው።
አሁንም ወልቃይት ላይ እኮ ተዋጋ ተብሎ እኮ ጥሪ ቀርቦለታል እኮ፣ ገብቷል እኮ።
ስለዚህ ያሉ even ተፈጠሩ የሚባሉ ችግሮችን እንኳን እንዳልሽው በውይይት በንግግር መፈታት የሚችሉ ናቸው ወይስ የሌላ አካባቢን መፍትሄ አምጥቶ ለማይሆነው ለአማራ ክልል የግድ ብጥብጥ ካልተፈጠረ፣ እስር ካልተፈጠረ መፍትሄ መጣ አይመስልም ማለት ነው።
አቻ ፍለጋ ሁለት ነገር ነው አሁን የማስበው። ወደ እሱ ነው ልመጣልህ ያልኩት። ሁለት ነገር፣ አንደኛው በየቀኑ ሰው ሲገድል ሲያግት ከሚውል ጋር፣ officially የመንግስት ታጣቂዎችን ከሚገል ጋር፣ ስልጣኔ ራሱን እኮ የኦሮሚያ ነጻነት ሰራዊት ብሎ የሚጠራ፣ አንተ ሸኔ ኦነግ ምናምን ብትለው ኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራ፣ ስልጣንን የሚይዘው በትጥቅ ትግል ነው ብሎ ጫካ ገባ። የትጥቅ ትግሉም ከመከላከያ ከታጣቂ ጋር ብቻ አይደለም ከንጹሃን ጋር ጭምር እንደሆነ የሚታወቅ ቡድን አቻ ትፈልግለታል። አማራ ክልል ላይ ትሄድና ያንን ማስቆም ሲያቅት እዛ አጠቃላይ ሀገሪቱ ላይ ታጣቂ ኃይሎች እያልክ ዲስኩር አንደኛው point እሱ ነው፣ አቻ ፍለጋ። ሁለተኛው ነገር ደግሞ ወደፊት ለሚታቀደው አሁንም እየተደረገ ላለው ለታቀደውም አሁንም እየተደረገ ላለው አማራን ማዳከም፣ እረፍት አልባ ማድረግ፣ ከዛ እንደምትፈልገው መቀጠል፣ ብትፈልግ በተዳከመ አማራ ርስት ላይ ከህወሓት ጋር ለመደራደር የህወሓትን ጥቅምና የብልጽግናን ጥቅም አስከብረ ለመቀጠል ሊደረግ ከታሰበውም ነገር ጭምር አንጻር እንቅፋት ሊሆኑ የሚችሉ የነቁ የተደራጁ ወጣቶችን በአንድም በሌላ መልኩ ከመንገድ ዞር የማድረግ ዓላማ ነው፣ ሌላ የለውም። ከነዚህ ሁለቱ መላምቶች ልርቅ አልችልም። የምትፈልገውን ነገር ለማድረግ እንቅፋቶችን ገለል ማድረግ አለብን። በምን ቅድም እንዳልከው ጸጥታ፣ ደህንነት፣ ሰላም ነው ያልክ። ለዚህ ደግሞ አጋዥ እንዲሆኑ ያስቀመጥካቸው በየቀኑ የወጡ ደቁራ የሚጮሁ ተቃዋሚዎችንም ደጋፊዎችንም አመራሮችንም ይዛል። ስትፈልግ በ structure ስትፈልግ በግለሰብ ደረጃ ይጮሃል ማለት ነው። የተደራጁ የታጠቁ የሚላቸው ፋኖቹን እንደ አጠቃላይ ደግሞ ከተማ ላይ ያየናቸው በየከተማ የሚኖሩ ቅድም የጠራውልህ አንደኛውና አሸናፊ ናቸው። መንግስት በፈለጋቸው ጊዜ ሁሉ ትግል በፈለጋቸው ጊዜ መንግስት ብቻ ሳይሆን ትግሉ የአማራ ህዝብ በፈለጋቸው ጊዜ ሁሉ በየትኛውም መንገድ የሚገኙ እነሱን ለስልጣን ያበቁ ታስረው ተገርፈው ለስልጣን ያበቁ ትግላቸው ቀላል የሚባል በደንብ ነው የምናውቃቸው። እና አሸናፊ እኛ ፍርድ ቤት አዲስ አበባ ሲመጡ እንደ ትልቅ እንትን ነበር የምናያቸው፣ አናውቃቸውም። ከባህር ዳር ድረስ ታስረው መጥተው እነ አሸናፊ እነ በላላምነ ከዛ መጥተው ማዕከላዊ ታስረው ተገርፈው እና አንዳርጋቸው ጽጌን እንድናቅ ያደረጉን እኮ እነሱ ናቸው። ከእስር ቤት አስታውሳለሁ እና አሸናፊ ከእስር ቤት ለምስክርነት የጠሩት አንዳርጋቸው ጽጌን ነበር። የዛሬን አድርገውና ትገናኛለህ ስለተባለ እስቲ ይምጣና ይመስክር ብሎ መከላከያ ምስክር እንኳን የጠራው እነሱን ነበር። እንዲህ አይነት በአንድ በተገኘው አጋጣሚ ሁሉ ትግል ሲታገሉ የነበሩ በኋላ ላይ እንደነገርኩ በድርጅት ታቅፈው ሲታገሉ የነበሩ በአብን ውስጥ ሁለቱም አሁን የጠራው ወጣቶች እና አስረስን ጨምሮ እነዚህ ልጆች ትግሉ ደግሞ በረሃ ነው የሚጠይቀው የህልውና ትግል ነው ሲባሉ ግንባር የወረዱ ስለዚህ ነገ ጠዋት ብልጽግና የሚፈልገውን አላማ የሚፈልገውን ስራ ሲሰራ ዝም አይሉትም፣ ህዝብ ይፈልጋቸዋል። ስለዚህ እነዚህ ልጆች ገለል ማድረግ ነው። ግን ሁልጊዜም እንደምለው ከታሪክ ከምናምን ከምናምን ሳይሆን ከራሳቸው ከመጡበት መስመር ሊማሩ ይገባል። ለማንም አይጠቅምም። ቀጣይ የሚመጣው ደም መፋሰስ፣ ቀጣይ የሚመጣው እስር ሰኔ 15 ምን አተረፈልን? Like የሞተ ሞተ፣ ፖለቲካው እንዳይነሳ አድርገው ቀበሩት። ዛሬም የሚያጓትተን ድረስ ይዘው መጡ። Especially አማራ ብልጽግና ውስጥ ያሉ ሰዎች እውነት ከዚህ ምን እናተርፋለን ብለው ነው። እውነት ስልጣን እስከ ህዝብ ተጣልተህ የት ያደርሳል? Enjoy ስ ታደርገዋለህ ወይ? ህዝብ ልታገለግልበትም አይሁን፣ ራስህ እንደ ልትደሰትበትም ይሁን፣ በዛ ልክ ከህዝብ ጋር ተቃቅረህ ህዝብ እየጠላ ህዝብ እየገፋ enjoy ይደረጋሉ ወይ ስልጣንስ? እንደ አጠቃላይ ግን አሁን ነገሮችን የሚያቦኩት ቀለል አድርገው በዚህና በዛ እየተፈራረጁ የተጓተቱ ያሉ ሰዎች ግን በአማራ ህዝብ ህልውና ላይ፣ እውነት በአማራ ህዝብ የፖለቲካ ትግል ላይ ሌላ ጥቁር ጠባሳ ጥለው መቀጠል የሚፈልጉ ሰዎች ናቸው ባይ ነኝ። አመሰግናለሁ።
መልካም። አንድ ናይጄሪያ ላይ ይመስለኛል ባካሲ Boys የሚባሉ ነበሩና ሊስትሮ ናቸው መጀመሪያ ላይ። ነገር ግን አካባቢያቸው ላይ ስርዓት አልበኝነት፣ ዝርፊያ ሲነግስ ተደራጁና እነዛው ሊስትሮዎች ያንን አካባቢ ሰላም ማድረግ ቻሉ። እንዲያውም አባላቶቻቸውንም እያበዙ ያንን ችግር ያንን ዘረፋ ማስቆም ቻሉ። በኋላ ላይ ግን የሆነ የመንግስት አመራር እንደውም register እንዲያደርጉ በሰላም እንዲንቀሳቀሱ እንዲቀጥሉ ሲፈልግ፣ ሌላው ደግሞ ኧረ ከዚህ አካባቢ ይጥፉልኝ ሲል የነበር ያ መጓተት ወደ በለጠ ቀውስ እንደመራ አንድ ቦታ አንብቤ ያለሁና አሁንም እዚህ አካባቢ ምልሽ አሁን ባለው ያደረጃጀት ፋኖነት አጠቃላይ ህዝባዊ ቢሆንም በተለየ በዚህ አደረጃጀት ደግሞ ይሄ የችግር ወቅት በዚህ መልኩ እንዲገኙ አድርጓቸዋል። የመንግስት ጥሪና አጠቃላይ still ያለው ስጋት። አንድ ሌንጮ ለታን በቀደም ከቤት ሾው ጋር ያደረጉትን ቃለ ምልልስ አደርግ ነበርና ሽመልስ አብዲሳ ከክልሉ ጋር የተለየ attachment ሊኖረው ይገባል። ምክንያቱም ክልሉን ነው እየመራ ያለው፣ ልማት ማምጣት አለበት፣ ሰላም ማምጣት አለበት። ስለዚህ እዛ አካባቢ መስራት ያለበት የግድ የክልሉ መሪ ስለሆነ ነው፣ ይመለከተዋል የሚል ንግግር ሲናገሩ ነበረ። እና የአማራ ክልልም እንግዲህ ቅድም ባልነው መልኩ ነው እኛ የዕለት ተዕለት ስራ የሆነውን ኢንቨስትመንት እንዲመጣ፣ ሰላም እንዲረጋገጥ፣ ስርዓት አልበኝነት እንዲጠፋ ይሄ ስራው ስለሆነ መስራት መቻል አለበት። ካለው ነባራዊ ሁኔታ ጋር ተያይዞ ደግሞ የህዝብ እገዛም የሚያስፈልገው ከሆነ የወቅቱ ሁኔታ የፈጠረው ህዝብ ሊያግዘው ይገባል። ይሄንን ማንም የሚስማማበት ጉዳይ ነው። ነገር ግን ደግሞ አሁን ይህንን ኃይል ወደፊት ያመጣው መንግስት ጠርቶ እንዲደራጅ ያደረገውም ኃይል በራሱ ግዴታም የተደራጀው ኃይል አሁንም ስጋቱ በር ላይ እንዳለ ነው። ፋኖ ማለት ነው። የህወሓት ስጋት አሁንም እንዳለ ነው። ምናልባት ህወሓት ከዚህ በኋላ ስጋታችን አይደለም ወይም ደግሞ እኛ ህወሓትን የመመለስ አቅም አለን፣ የመከላከያ ኃይል ብቻችንን እንመልሰዋለን፣ ወደ ቤታችሁ ሂዱ ከተባለ እርግጠኛ ነኝ እርሻውን የሚያርሰው ያርሳል፣ ወደ ንግዱ የሚሄደውም ይሄዳል። ይህንን ማረጋገጫ ከሰጡ ማለት ነው። ነገር ግን ይህንን አስታርቀው መሄድ የለባቸውም ወይ? የሚሰሩትን ስራ በዛ መልኩ መስራት አለባቸው። በአንጻሩ ደግሞ ይሄ ኃይል ካለው ነባራዊ ሁኔታ አንጻር አንዳንዴ መንግስት የሚለው ጽንሰ ሀሳብ ዝም ብሎ የውጩን የ western ኡን concept ብቻ adopt አታደርጊም። በቃ ከኔ ውጭ ታጥቀህ እዚህ አካባቢ እንዳለህ ልታይ አትችይም። ባህላዊ ሁኔታሽን፣ የፖለቲካ ሁኔታውን፣ የውጭ ስጋትሽን እሱን ሁሉ ማየት ያለ አስፈላጊ ይመስለኛልና ያንን ሁሉ አስታርቆ የመሄድ የክልሉ መንግስት ኃላፊነት አይደለም ወይ? ምናልባት የፌዴራሉም ሆነ ሌሎች አካባቢ አመራሮች ከዚህ ነባራዊ ሁኔታ ሊርቁ ይችላሉ። በቀናነት ሳስበው ይህንን ከመረዳት ከግንዛቤ ሊርቁ ይችላሉ። ወይም ደግሞ ብጥብጡንም የሚፈልጉት የፖለቲካ ፍላጎት ያላቸው ኃይሎች ሊኖሩ ይችላሉ። ነገር ግን ይህንን አስታርቆ ለወደፊት መረጋጋቱንም አስጠብቆ ይሄ ኃይል ደግሞ መከታ ሆኖ ከጠላት ራሱን ህዝቡን የሚከላከልበትን መንገድ አስጠብቆ መቀጠል አይቻልም ወይ? በዚህ ሁኔታ ወዴት ልናመራ እንችላለን? እንደ ማጠቃለያ ብንሰጥበት።
አመሰግናለሁ። እንዳልከው ነው በደንብ። ሁለት ነገሮችን ግን አንስቼ ልጨርስ። አንደኛው የህወሓት የመጀመሪያው ፊት ለፊት ያለው imminent የሆነው ስጋት ነው አንደኛው። በአደባባይም ደግሞ እንዲደራጁ፣ እንዲታጠቁ፣ እንዲሰለጥኑ ጥሪም ቢቀርብም ባይቀርብም ጎንደር ላይ ያለ ፋኖ፣ ጎንደር ላይ ያለ ወጣት እስከ ወልቃይት እስከ ሁመራ ድረስ ሄዶ የተዋጋው ተጠርቶ አይደለም። መከላከያ ከኋላው ተወጋ ሲባል አይደለ፣ ተካደ ሲባል ወጥቶ ሚሊሻውም በለው ፋኖም በለው ልዩ ኃይሉ ሁሉም ገብቶ በአንድ ላይ ታግሏል። Immediate cause ኡ ስለነበረ፣ immediate ላይ ስለመጣ። ሌላው አካባቢ the same thing። ከዛ በኋላ ያ already የነበረው የጦርነት እንቅስቃሴ ከህወሓት ጋር የተገናኘ ስለሆነ በየአካባቢው በራያ በኩል ግንባር ብትሄድ ያው ነው። በሸዋ ግንባር ብትሄድ the same thing ነው። ከኦነግ ጋር ያለው ቤታቸው ድረስ እየመጡ መግደል ሲጀምሩ የአማራ ክልል ከተባለ ውጪ ያለው አማራማ ምንም እኮ የሚከላከለው ወጣትም አላገኘም። ተደራጅቶ ታጥቆ የሚከላከልለት ፋኖ የለውም። የወለጋ አማራ ያለው አማራጭ ጨርቄን ማቄን ሳይል በህይወት የተረፈው ሁሉ እየተሰደደ በየቦታው መበተን ነው። መተከል ላይ የነበረው አማራ በቃ እኮ ሲገሉት ጥሎ ነው የወጣው። ስለዚህ በአካባቢው ላይ ያለው ስጋት immediate ስጋት ሲሆንበት ይቀጥላል። ነገ ጠዋት እኔ የምነግርህ ስለ ህወሓት ሲጀመር ማረጋገጫ መስጠት የሚችሉም አይደሉም። ሁለተኛ ነገ ጠዋት ይሄ ወጣት እኮ ብልጽግና ስጋቱ ቢሆንስ ይወጣል እኮ። ዛሬ ከህወሓት ጋር ያለው ጦርነት አለቀ፣ በቃ ተጠናቀቀ፣ ጨረስን፣ በዚህ መልኩ እኛ በምንፈልገውም እነሱ ወሬ አለቀ እንኳን ቢባል በቃ ከዚህ በኋላ ፋኖ አናይም ማለት አይደለም። ነገ ራሱ ብልጽግና ስጋት ከሆነበት ፋኖነት just ራስን መከላከል ነው። የመጣብህን ነገር ማስቆም ነው፣ ወይም ሊመጣብህ ያለውን ነገር ማስቆም ነው። ስለዚህ ስጋት ለማይሆንበት ነገር አይኖርም። ራሱ ብልጽግና እንኳን የፋኖ ስጋት ላይሆን አይችልም። የፋኖ ብቻ ሳይሆን የአጠቃላይ የአማራ ፍላጎት፣ የአማራ ህዝብ ፍላጎት፣ የአማራ ህዝብ ህልውና ስጋት ሊሆን ይችላል ራሱ ብልጽግና አሁን ባለው አካሄድ እየሆነም ነው። በቃ ህወሓትን ለእኔ ተውልኝ፣ አንተ ወደ ቤት ግባ አላለምም፣ አሁንም አላለም፣ ወደፊትም የሚልበት አቅም የለውም። ቢልም ደግሞ የሚታመንበት ground የለም። ሌላኛው ነገር አሁን በፍላጎት ማለት ከመንግስት አውቆን እየተደራጀን እየሰለጠንን በአደባባይ እያያችሁን ማን ኃላፊነት እየወሰደ እኮ ነው። እኔ ፋኖ ነኝ ብሎ በአደባባይ ሲወጣ፣ የታጠቀውን መሳሪያ በአደባባይ ስታየው፣ ሲመረቅ ስታየው ይሄ በአደባባይ ነው። አይ ካለ እኮ በነገርህ ላይ ፋኖነት አይ በቃ ቁም ስትለው የምታቆመው ጀምር ስትለው የሚጀመር ነገር አይደለም። ጫካ ይገባል። በቃ እኮ ይሄን ነው የፈለጉት ወይ? ከዛ ጫካ ለጫካ ሲያሳድዷቸው መኖር ነው ወይ የፈለጉት? ከዛ ከነሱ ጋር ከሌ ሰራ ከነዛ ጋር ከሌ ሰራ ያሉ የፈለጉትን ሲያፍኑ የፈለጉትን ሲገድሉ መቀጠል ስለፈለጉ እንጂ በአደባባይ እኔ ፋኖ ነኝ ብሎ የመጣ ኃይል interest ምንድን ነው? ሰላም ከሆነ ይሄው ሰላም ሰጥቻለሁ፣ የጸጥታ ችግር የለም። ለምንድን ነው ታጥቀ በአደባባይ ማይህ? እንደውም ማህበረሰብን frustration ውስጥ ትከታለህ አይደል? ሰላማዊ ውይይት እንደዛ። አይ ይሄ ስጋት አለብኝ ከአቅም በላይ የሆነ እንዲህ አይነት መግባባትን አይፈልጉም። ለምን? ይሄ normal ነው፣ የተለየ interest የለውም ማለት ነው። መንግስት እውነትም ያሳሰበው የሰላምና የጸጥታ ጉዳይ ነው። የወጣቶች አላግባብ መሳሪያ መያዝ ነው ያሳሰበው።
እንደውም በአንድ ወቅት ምሬ ወዳጁ ደሴ ላይ አንድ ንግግር እያደመጥኩ ነበረ። ከላይ ከመንግስት አቅጣጫ የወረደውን ተቀብለው የሀዘን ቦታ ላይ፣ ሆቴሎች ላይ፣ የሰርግ ቦታዎች ላይ መሳሪያ ይዛችሁ የምትሄዱትን ነገር ሁሉ ማቆም አለባችሁ። ሁላችሁም ፋኖች በየስራችሁ ያሉ እንዲህ አይነት ከመንግስት ከፈቀዳችሁ እንዲህ አይነት አደገኛ ከሆኑ ቦታዎች የግድ መሳሪያ መተኮስም መያዝም አስፈላጊ አይደለም። ከዛ ውጭ መሆን አለባችሁ። ይህንን ለአባላቶቻችሁ አስተላልፉ የሚል even ያንን የመቀበል ነገር ሁሉ ነበረ።
ይሄ ነው መግባባት የምትችልበት ፍላጎት ካለ። ግን ቅድም ያልኩ ሁለት ስጋቶች ግን አሉኝ እኔ። ህወሓት አምን ብልጽግና እንዲህ አይነቱን ሰላማዊ የሆነውን ከፋኖ ጋር ተግባብቶ የመስራቱ ፍላጎት የለውም።
ምክንያቱም ነገ ጠዋት በአማራ ህዝብ ጥቅም ላይ፣ በአማራ ህዝብ ርስት ላይ፣ በአማራ ህዝብ ፍላጎት ላይ የመደራደር የመቸራቸር ዓላማ ስላለው ያንን የሚያስቆምበት ማንኛውም የተደራጀና ነቅቶ የሚጠብቅን ወጣት ማየት ስለማይፈልግ ነው ባይ ነኝ። አመሰግናለሁ።
እኔም አመሰግናለሁ መዓዛ። ተመልካቾቻችን፣ የዛሬው ሀሳብ ገጽ ዝግጅታችን ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰላም።